ጌታ ለኢየሱስ ይሁን። እንግዲህ የመጨረሻው ዘመን ሌላው ዓላማው፣ የመጨረሻው ዘመን ሌላው ዓላማው ቤተ ክርስቲያንን ለሙሽራው ለክርስቶስ ለማዘጋጀት፣ ቤተ ክርስቲያንን ሙሽራይቱ ለሙሽራው እንድታጌጥ፣ ነውሯንና የፊት መጨማደዷን አስወግዳ ማራናታ ብላ ኢየሱስ ክርስቶስን እንድትሰብከው ለመቀስቀስ ነው። ቤተ ክርስቲያን በዘመናት መካከል በልዩ ልዩ መከራ ውስጥ ታልፋለች። በልዩ ልዩ ችግር ውስጥ ታልፋለች። ዓለም ሲናወጥ ግን አብራ ልትናወጥ አይገባትም። ምክንያቱ ምንድን ነው ከተባለ ቤተ ክርስቲያን አድራሻዋን ስለምታውቅ፣ ቅዱሳን አድራሻቸውን ያውቃል። ለዚህ ነው ሐዋርያው ጳውሎስ እንዲህ አለ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ። ከሁሉ ይልቅ የሚሻልና የተሻለ ነው፣ መኖሬ ግን ለእናንተ የሚጠቅምና እጅግ አስፈላጊ ነው አለ። ፊልጵስዩስ ምዕራፍ 1 ቁጥር 21 23 ላይ በእነዚህ በሁለቱ እጨነቃለሁ አለ። ደግሞም በሁለተኛ ጢሞቴዎስ ምዕራፍ 4 8 10 ላይ ስታነቡ ሩጫውን ጨርሻለሁ አለ። የጽድቅ አክሊል ጻድቅ ፈራጅ የሆነው ጌታ አዘጋጅቶልኛል አለ። ለእኔ ብቻ አይደለም አለ፣ እንደኔ መገለጡን ለሚጠብቁና ለሚናፍቁ ሁሉ ነው አለ። ስለዚህ ቤተ ክርስቲያን ለሙሽራው ራሷን እንድታዘጋጅና ራሷን ከነውርና ከፊት መጨማደድ ከዚህ ዓለም ርኩሰት እንድታነጻ ሕይወቷን ለክርስቶስ እንድትቀድስ ለማዘጋጀት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ስለ መጨረሻው ዘመን ስናነሳ ዓላማና ግቦቹ እጅግ ብዙ ናቸው። ዓላማ እንድትሸላለምና እንድታጌና ግቦቹ እጅግ ብዙ ናቸው። ግቡ ኢየሱስ ክርስቶስ እንደሚመለስ፣ አሁን ያለው ነገር በሙሉ እንደማይቀጥል፣ የተበላሸውን ዓለም አስወግዶ ያልተበላሸ አዲስ ሰማይና ምድር እንደሚፈጥር፣ ደግሞም አሁን ለሰይጣንና ተከታዮቹ፣ አሁን ሰይጣንንና ሐሳቡን ፈቃዱን የሚያገለግሉ ሁሉ እንደሚፈረድባቸው፣ ፍርድ እንዳለ፣ ክፉዎች ተለቅመው ወደ እሳት ባህር ከሰይጣንና ከመላእክቶቹ ጋር እንደሚጣሉ ለማመልከትና ለማሳሰብ ነው የመጨረሻው ዘመን ትምህርት ዋናው ግቡ። የእግዚአብሔር ስም የተባረከ ይሁን። እንግዲህ የመጨረሻው ዘመን ወይንም የፍጻሜ ዘመን እነዚህንና ሌሎችም ዓላማዎች አሉት። ለመሆኑ መጨረሻ ማለት ወይንም ደግሞ ዘመነ ፍጻሜ ወይም eschatology የሚሉት በስነ መለኮት አስተማሪዎች ዘንድም ሆነ በመጽሐፍ ቅዱስ ምንድን ነው ትርጉሙ? እስኪ መጽሐፍ ቅዱስ ስለ መጨረሻው ዘመን ትርጉም ሲሰጠን ምን ይለናል? እስኪ ትርጉሙን እንመልከት። ትርጉሙን እንመልከት። የመጨረሻው ዘመን ወይንም ደግሞ ይሄ ዘመነ ፍጻሜ የሚለው ቃሉ በጥሬው ወይንም ደግሞ በግርድፉ ሲተረጎም ወይንም ቃል በቃል በመጽሐፍ ቅዱስ ስንተረጉመው የተፈጠሩ ነገሮችና የተበላሹ ነገሮች በሙሉ የሚለወጡበትና አሮጌው በአዲስ የሚተካበት፣ አሁን ያለው የተበላሸውና የቆሸሸው ምድርና ሰማይ ተወግዶ ሌላ ሰማይና ምድር የሚፈጠርበት፣ የእግዚአብሔር ሉዓላዊነትና የእግዚአብሔር ታላቅነት የሚረጋገጥበት ማለት ነው። ቅድም በመግቢያ ላይ እንደተናገርኩኝ ያ የጨለማ መልአክ ሉሲፈር የብርሃን መልአክ የነበረው ወደ ጨለማ መልአክነት ከተቀየረና አዳምና ሔዋን አትብሉት የተባለውን በበሉና በወደቁ ምድርና ሰማይ ተበላሽታለች። ምድርም ተበላሽታለች፣ ሰማይም ተበላሽቷል። አየሩም ተበላሽቷል፣ ምድርም ተበላሽታለች። የሰው ልጆችም ለተፈጠሩለትና እግዚአብሔር እነሱን ካለመኖር ወደ መኖር ላመጣለት ዘላለማዊ ለሆነው አጀንዳ ጊዜ መኖር አቅቷቸው ሁሉም የራሱን መንገድ በመከተል ተበላሽቷል። ሰው ተበላሽቷል። አካሄዱ ተበላሽቷል። ስለዚህ ከተበላሸው የሰው አካሄድ የተነሳ ምድር በርኩሰት ተበላሽታለች። ምድር በአመፃ ተበላሽታለች። ምድር በውሸተኞች ተበላሽታለች። ምድር በሰካራሞች ተበላሽታለች። ምድር በአመንዝራዎች ተበላሽታለች። ምድር በክፉ ፖለቲከኞች ተበላሽታለች። ምድር በአመፀኞችና አጋንንትና ዲያብሎስን በሚከተሉ ሰዎች ምድር ተበላሽታለች። መበላሸት ብቻ አይደለም፣ ኃጢአት ደግሞ ያስረጃልና አርጅታለች። ስለዚህ በመዝሙር 102 ቁጥር 25፣ 26፣ 28 ላይ አቤቱ አንተ ከጥንት ምድርን መሰረትህ፣ ሰማያት የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸውም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመታቶችህ ከቶ አያልቁም። የባሪያዎችህ ልጆች ይኖራሉ፣ ዘራቸው ለዘላለም ትጸናለች ይላል። ሁሉም ይለወጣሉ፣ አንተ ግን አንተ ነህ። ሰማይ እንደ መጋረጃ ይጠቀለላል፣ ሁሉም ያልፋሉ። አሁን የተበላሸው ምድርና ሰማይ፣ አሁን በአመፅ የተሞላው ሰማይና ምድር፣ አሁን በአመፅ የተሞሉ አህጉራትና አገሮች፣ አሁን በክፋትና በአመፅ በልጽገው የተበላሹ ኃይላትና ክፉ ሰዎች ያበላሿቸው ነገሮች በሙሉ ይለወጣሉ፣ ይወገዳሉ። ስለዚህ የፍጻሜ ዘመን ወይንም መጨረሻው ብለን ስንል ነገር ሁሉ የሚለወጥበት ማለት ነው። ጅማሬ በፍጻሜ የሚዘጋበት ማለት ነው። ጅማሬ በፍጻሜ የሚዘጋበት፣ እርኩሰት የሚወገድበት፣ በክፋትና በአመፅ ላይ እግዚአብሔር የበላይነቱን የሚገልጥበት፣ ሰይጣንና ተከታዮቹ የሚቀጡበት፣ ቅዱሳን ለዘላለም በዘላለማዊ መንግሥት ውስጥ ከበጉ ጋር ለዘላለም የሚኖሩበት። በራእይ ምዕራፍ 21 ላይ ሲናገር መጽሐፍ ቅዱስ አሮጌው ነገር አልፏል ሲል ሰማሁ፣ ሁሉም አዲስ ሆነዋል ይላል። ስለዚህ የመጨረሻው ዘመን ትርጉሙ አሮጌው በአዲስ የሚተካበት፣ ማይለወጡና ማይነኩ የመሰሉ ተነክተው የሚለወጡበትና ለዘላለም ተደምስሰው አዲስ ስርዓት የሚተካበት ማለት ነው። ክብር ለኢየሱስ ክርስቶስ ይሁን።